በያዝነው ዓመት መጀመሪያ ነበር የሰላም ሚኒስቴር በመላ ሀገሪቱ የማህበረሰብ፣ የልሂቃንና የመንግስት አገልግሎት ዘርፍ ተኮር በማለት ሀገር አቀፍ የምክክር መድረክ የጀመረው። እነዚህ የምክክር መድረኮች ዓላማቸው ኢትዮጵያዊ ይዘት ያላቸውን ባህሎች፣ እምነቶችና እሴቶች ለህዝብ አገልጋይ ተቋማት መገንቢያ መሳሪያዎች የሚሆኑ ህዝባዊ ግብዓቶችን ማግኘት ነው። እናም በሶስት ምዕራፎች ሲካሄድ የነበረው የምክክር መድረኮች ከአድዋ ድል 125ኛ ዓመት ጋር በማስተሳሰር ወደ ላቀ ደረጃ ለማድረስ ያለመው መድረክ ደግሞ ዛሬ በሸገር ፓርክ አድርጓል። የሰላም ሚኒስቴር በዚህ በስልጡን ምክክር አዲስ የተስፋ ምዕራፍ በሚል መሪ ሀሳብ በተዘጋጀው መድረክ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ዜጎች በሀገራቸው ሰላም መስፈን ላይ ስላላቸው ድርሻ ማሰብ አለባቸው ብለዋል። ከብሔራዊ ምክክር በላይ ደግሞ ለዚህ መፍትሄ የለምም ነው ያሉት።
በየእርከኑ ሲካሄድ የቆየው ትልቅ ብሔራዊ ምክክር ነው። አንድ ደረጃ ላይ ደርሷል ዛሬ። ይህንን ደግሞ ከየቦታው ያለውን አንድ ላይ የምትወያዩበት ቀናት ከፊታችን አሉ። ዛሬ ለዚች ሀገራችን በሰላም ለመኖር፣ ለማደግ፣ ከችግሮቻችን ለመውጣት የሀገሪቱ የተለያዩ ህብረተሰብ ክፍሎች በጋራ ከመመካከርና ብሔራዊ መግባባት ላይ ከመድረስ ምን ሌላ አማራጭ አለን? ብሔራዊ ምክክር ካልሆነ ሌላው ምንድን ነው? ይህንን ማየት አስፈላጊ ይመስለኛል።
በሀገር አቀፍ ደረጃ የተደረገው የምክክር መድረክ እንዲሳካ ግልጽ ዓላማ ማስቀመጥ አለበት ያሉት የኢፌዴሪ ፕሬዝዳንት በሚነሱ ሀሳቦች ላይ መግባባትና ወደ ተግባር ሊቀየር የሚችል መሆኑንም አጽንኦት ሰጥተዋል።
የምክክር መድረኩ አካታችና አሳታፊ መሆኑን እንግዲህ አይተናል። ይሄ ደግሞ በጣም ትልቅ ነገር ነው። ለስኬቱ ዋና መሰረት ነው። በአንድ ጥላ ስር መሰባሰብ በራሱ ትልቅ እርምጃ ነው። ይሄ ደግሞ ባህላችንን እያንዳንዳችንም ከየትም እንምጣ ስንመረምር ሁላችንም አሉን ዘዴ የምንነጋገርበት፣ የምንወያይበት፣ መፍትሄ የምንሻበት። ይሄ አዲስ ነገር አይደለም። ይህንን ማጎልበት ነው ያለብን።
የሰላም ሚኒስትር ሙፈሪያት ካሚልም በሀገሪቱ ሲካሄድ የከረመው የምክክር መድረክ ከተጽዕኖ ነጻ የሆነ፣ በሀገሪቱ ባሉ ከ10 ሺህ በላይ ቀበሌዎች የተካሄደና በሂደቱም በድግግሞሽ ከ20 ሚሊዮን በላይ ዜጎች የተሳተፉበት ነበር ብለዋል።
የማህበረሰብ አቀፉም ሆነ የልሂቃን ምክክሩ በቅርጽም በይዘትም የተለየ፣ የነፃነትና ገለልተኝነት መርሆች ላይ የቆመ፣ መንግስት ሁኔታዎችን ከማመቻቸት የዘለለ ሚና እንዳይኖረው የገደበ፣ እንደ ዴስቲኒ ኢትዮጵያና የዘርፈ ብዙ ሀገራዊ ምክክር ወይም Multi Sectoral Initiative for National Dialogue MIND Ethiopia አይነት የሲቪል ማህበራት የምክክር መድረኩን በገለልተኝነት እንዲመሩ ያደረገ ፈርቀዳጅ ነበር። ላለፉት 6 ወራት ሲከናወን የቆየውና በቀጣይ ጊዜያትም ተጠናክሮ የሚቀጥለው ብሔራዊ የምክክር መድረክ ሰላማዊት፣ ዴሞክራሲያዊትና የበለጸገች ኢትዮጵያን በመገንባት ሂደት ታሪካዊ ምዕራፍ ለመሆኑ ትልቅ ተስፋና እምነት የተጣለበት ነው።
በተለያየ ደረጃ በምክክር መድረኩ የተሳተፉትን ደግሞ ጣቢያችን አነጋግሯል። ስለ ሰላም ከቤተሰብ ጀምሮ በአካባቢ ስለ መምከራቸው የነገሩን ታዳሚዎች ለሰላም መደፍረስ ችግር ያሏቸውንና መፍትሄዎቻቸውን ማስቀመጣቸውን አንስተዋል።
በየ15 ቀኑ ውይይት አለን። እዛ ላይ የእያንዳንዱን አካባቢ የሰዎች የራሳቸውን ችግር የሚሉትን በቤተሰብም ዙሪያ የሆኑ በአካባቢያቸውም ላይ ያለውን ችግር እያነሱ ይወያያሉ። ያን የተወያዩትን ነገር ደግሞ ወደ ቀበሌ አመራሮች አምጥተን በየ15 ቀኑ እንነጋገርበታለን። ለዛ መፍትሄ እያዘጋጀን ነው። ወደ መፍትሄም እየሄድን ነው።
ስለ ሰላም መፍትሄ የምናመጣው ውይይት አለ። እንደዛ ነው የምንወያየው ሁሌ በምንወያዩበት መድረክ ላይ ማለት ነው። እና ለሁሉም ሰላም አስፈላጊ ነው። የሰላም ጠላት ምንድን ነው? ሰላም የሚነሳው ከየት ነው? ሰላም ማጣት የሚመጣው ምንድን ነው ብለን አውቀን ያንን ሰላማችንን ሊነሳ የሚችለውን ምንጩን እንዴት አድርገን ማድረቅ እንደምንችል በውይይቱ ላይ በመድረኩ ላይ ሁሌ ያንን እንወያያለን።
የማህበረሰብ አቀፍ ውይይቱ በሁሉም የሃይማኖት ተቋማት የተደረገ ሲሆን ለሀገር አንድነት፣ ሰላምና መግባባትን ለማምጣት የሰሩት ስራ ውስንነት ያለበት ስለመሆኑ ተነቅሷል ያሉን ደግሞ በዚሁ ተሳታፊ የነበሩ መምህር ናቸው።
የሃይማኖት መሪዎች ሃይማኖታዊ ጉዳያቸውን ትተው ሙሉ ለሙሉ ፖለቲካ ውስጥ ገብተው ህዝቡን ወደ ሃይማኖት አምጥተው ከሀገራዊ ሰላም ጋር ማስተባበር ሲገባቸው አለማድረጋቸው አንዱ ክፍተት ነው።
ሁለተኛ በራሳቸው ምግባር ጥሩ ምግባረ ጥሩ ወይም መልካም ምግባር ኖሯቸው ሃይማኖት ተከታዮቻቸው መልካም ምግባር እንዲኖራቸው አለማድረጋቸው ሁለተኛ ክፍተት ነው። ሶስተኛ ደግሞ እንደ ሀገር ማሰብ ሲገባቸው እንደ ጎጥ፣ እንደ ብሔር፣ እንደ መንደር እያሰቡ ሌላውም ተከታይ እንደነሱ እንዲሆን የማድረጋቸው ጉዳዮች የሚሉ ናቸው መሰረታዊ ችግሮች የተነሱት በሃይማኖት ተቋማት ጉባኤ ላይ።
ከፊንፊኔ ዙሪያና ከከፋ የመጡ የምክክር መድረኩ ተሳታፊዎች ኢትዮጵያ ያሏትን እሴቶች በማጠናከር ለሀገራዊ ጠቀሜታ ላይ መዋል እንዳለባትና እንዲህ አይነት መድረኮች ደግሞ ተሞክሮ ለመለዋወጥና መልካም እሴቶችን ለማጎልበት ለመንግስትም ግብዓት ይሆን ዘንድ አበርክቶ ላቅ ያለ ነው ብለውናል።
እንደ ከፋ ምንም የሚያስፈልገን ነገር በተፈጥሮም የበለጸገን አካባቢ ውስጥ ነው ያለን። እንደገና ያን ቢሆን ይህን እሴት ጠብቀን በሰላም የመኖር principle ኣችን ሌሎችም ቢሆን ይሄን ተከትለው ሰላምን ጠብቆ መንግስታችን እየጠራ ባለው አሁን ሰላም ሚኒስቴር እያወጣ ያለው ደንቦችና እያወያየ በየደረጃ እየሰጠ ያለውን ነገር ተከትለን ይሄን ተግባራዊ ብናደርግ የበለጠውኑ ሰላም የሆነች ኢትዮጵያን እንፈጥራለን፣ ሰላም እንሆናለን ብዬ አስባለሁ።
ጥሩ ነው ለሀገርም ለሰላምም። ሰላም ከሌለ ሁሉም ነገር የለም ማለት ነው። ለሰላም ነው አብዛኛው የምንመካከረው። እዚህ ተመካክረን በደንብ መሬት በደንብ ወደ ቤት ወደ ሀገራችን ወደ ወረዳችን ገብተን እንደዚህን መመሪያ ትምህርት እንሰጣለን ሽማግሌ።
የእነዚህ ሀሳቦች መዳረሻ አብሮነትን ማሳደግ፣ በህዝቦች መካከል መቀራረብን ማዳበር፣ በህዝብና በልሂቃን ብሎም በህዝብና በመንግስት መካከል ያለውን ግንኙነት ወደ ላቀ ደረጃ ማድረስ ነው ብሏል የሰላም ሚኒስቴር።